ክብርና ምስጋና በሰማይ በምድር ለአንተ ይሁን። ኦ ውሉደ ግዕዝ፣ ሰላም ለኵልክሙ። ሰላመ እግዚአብሔር የሀሉ ምስሌነ። ክቡር መጋቤ ምስጢር መምህር ፍሬው አሰጌ፣ እንዲሁም ይህንን በጎ ጎዳና የተከተላችሁ በዛሬው ዕለት የምረቃ መርሃ ግብራችሁን እያከናወናችሁ ያላችሁ የተወደዳችሁ ወንድሞች እህቶች፣ በኃያሉ አምላካችን በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። አምላካችን እግዚአብሔር ከምሕረቱ ብዛት የተነሳ ግራ በተጋባው ዓለም ውስጥ እውነተኛውን ጎዳና እንድናውቅ፣ በእውነት እንድንሰባሰብ፣ ወጣትነታችንን በነፃ መንገድ እንድንጠቀምበት ስለፈቀደልን ስሙ የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም ምልጃ፣ የቅዱሳን አባቶቻችን ጸሎት በሕይወታችን ይጠብቀን። ይሰማል አይደል? እንግዲህ ዝናቡም እኔ እንደው ዝናብ ይወደኛል፣ ይገርማችኋል። ጉባኤ በምሄድበት ሰዓት ዝናብ ያጋጥመኛል። ግን አሁን ዝናቡ ጊዜው ነው። ወርኃ ክረምት ላይ ነው የምንገኘው። የክረምት ራሱ የውሃ ዘመን ማለት ነው ትርጉሙ። እግዚአብሔር ከሁላችን ጋር ይሁን። እኔ አገልግሎት ነው ያረፈድኩት፣ ስብሰባም ስለነበረብኝ ነው። በእውነቱ ግን የመጣሁት ከሩቅ ቢሆንም ደስ እያለኝ ነው የመጣሁት። ይህንን መርሃ ግብር እፈልገዋለሁ። ወንድማችን መጋቤ ምስጢር ፍሬው ይህንን መርሃ ግብር ሲጀምር እውነት አልመሰለኝም። ምክንያቱም አብዛኛዎቻችን የቤተ ክርስቲያን ልጆች ጊዜያችንን ስናባክን ነው የምንኖረው። ወይ አምሮብን ወደ ቢዝነሱ ዓለም ገብተን ወይ የሆነ ነገርም አንይዝም። ዝም ብለን ቤተ ክርስቲያን ውስጥ እንደ ባይተዋር ነው የምንኖረውና መምህር መጋቤ ምስጢር ፍሬው ይህንን መርሃ ግብር ሲጀምረው እውነት አልመሰለኝም በእውነቱ። እና ደስ ብሎኝ እኔ በማኅበረ ነዳያን የተወሰነ ቅስቀሳ አድርጌያለሁ። አሁን ፍሬው አይደለም እዚህ ቦታ የጠራኝ፣ ግዕዝ ነው። ግዕዝ ነው የጠራኝ እና ግዕዝ ጠርቶት ደግሞ የሚቀር ኢትዮጵያዊ የለም። የአንድ ነገር መጨረሻ የሌላ ነገር መጀመሪያ ነው እንደሚባለው፣ አሁን እናንተ ዛሬ ጀምራችሁታል። የመጀመሪያ ዙር ነው አይደል? አንደኛ ዙር የመጀመሪያ ዙር ነው፣ ጀመራችሁት ማለት ነው። ግዕዝ ከሞት አፋፍ ላይ ደርሶ ወደ ሞት ወደ መቃብር ሳይወርድ በጥቂቶች ሰዎች ትግል የቀረ ነው። ከሞት የተረፈ ቋንቋ ነው። አሁን እኛ አእምሯችን እየሰፋ ሲመጣ ግዕዝ የቤተ ክርስቲያን ቋንቋ አይደለም። ለምን መሰላችሁ? አሁን የቤተ ክርስቲያን ቋንቋ ነው ከተባለ ቤተ ክርስቲያንን የሚጠሉ ሁሉ ግዕዝን ይጠሉታል። ሃይማኖትን የማይከተሉ ሁሉ ግዕዝን ሃይማኖታዊ ቋንቋ ያደርጉና እድገቱን ይገቱታል። ግዕዝ የሀገር ቋንቋ ነው። ቤተ ክርስቲያን ግን የግዕዝ ባላደራ ነች። ግዕዝ ወደ መቃብር እንዳይወርድ መጻሕፍት በመጻፍ፣ ትርጓሜ በመተርጎም፣ ቅኔ በመቀኘት፣ ዜማ በማዜም ግዕዝ ወደ መቃብር እንዳይወርድ ተግታ ጠብቃ ያኖረችው ቤተ ክርስቲያን ናት። ትውልዱ ነገ ከነገ ወዲያ የግዕዝ ጥቅም ሲገባው፣ ግዕዝ ምን ያህል በምስጢር የታጨቀ ቋንቋ መሆኑን ሲያውቅ ቤተ ክርስቲያንን ያመሰግናል። የግዕዝ ቋንቋ ተደራሽ ባለመሆኑ ምክንያት ቅድም የኔታ ምስጢር የኔታ ምስራቅ ሲናገሩት እንደነበረው የኢትዮጵያ ጥበባት በሙሉ እንደ ጥንቆላ እንደ ሟርት ተቆጥረው ታፍነው ሽፍንፍን ብለው ቀርተዋል።
የተዋነይንና የንጉሥ በካፋን ታሪክ የኔታ ምስራቅም መርሐ ሕይወትም የሚመሩትን መምህር አንስተውታል። አጼ በካፋ የተዋነይ ጓደኛ ናቸው። ተዋነይ ባለቅኔ ነው። በዚህ ምክንያት ብዙ ጥበብ ሰጥቷቸዋል። ዛሬ እኛ ጥንቆላ፣ ሟርት፣ መተት ምናምን የምንለውን ነገር ማለት ነው ሰጥቷቸው በሆነ ወቅት ነው በዚህ በወሎ አካባቢ ያሉ ሰዎች አምፀው ጦር አዝምተው ሰፈር ሊገቡ ሲሉ እንደገና ሰላም ይሆናል፣ እርቅ ይወርዳል። በተደጋጋሚ እንደዚህ አይነት ነገር ሲከሰት መፍትሄው ከጎንደር ወሎ ድረስ ተጉዞ ጊዜ ከማጥፋት እንደው በአየር እንደመሄድ በቅጽበት ለመድረስ ምን ላድርግ ብለው ተዋነይ የሰጣቸውን ጥበብ ተጠቅመው በሰይጣን ተሳፍረው ወሎ ገቡ እና ተዋነይ ስመ እግዚአብሔርን እንዳይጠሩ አላቸው። ስመ እግዚአብሔርን ከጠሩ ሰይጣን ስመ እግዚአብሔር ሲጠሩበት ስለሚርቅና ስለሚደናገጥ ይፈጠፍጠዎታል፣ አየር ላይ ይጥለዎታል ይላቸዋል። ወሎ ደርሰው አመፀኛውን ቀጥተው የሚሸለመውን ሸልመው ወደ ጎንደር ሲመለሱ በለሳ እንደደረሱ በአየር እየመጡ ልክ የጎንደር መግቢያ ላይ ሲደርሱ እግዚአብሔር ይመስገን አሉ። ስመ እግዚአብሔር እንዳትጠሩ ብሏቸዋል ተዋነይ። ከዛ እግዚአብሔር ይመስገን ሲሉ ሰይጣን ስመ እግዚአብሔር ሲጠሩበት ስለማይወድ ጣላቸውና አሟሟታቸው ከዚህ ጋር የተገናኘ ነው ይባላል። በቤተ ክርስቲያን በቅኔ ቤት ታሪክ በቤተ ክርስቲያን ትውፊት ንጉሥ ሶሎሞን ቤተ መቅደሱን ሲሰራ ድንጋዩን እንጨቱን አጋንንት ናቸው የተሸከሙት ይባላል በጥበብ አዟቸው። ግን በዘመናችን ሀገራችን እንደ ሀገር ሕዝባችን እንደ ሕዝብ እልፍ አእላፋት ጠላቶች ስላሉበት መልካም የሆነው እሴታችን እንዲደበዝዝ ብዙ ተሰርቶብናል። እኛው ደግሞ በዛው ልክ በጥንቅልቅ ውስጥ ነው የምንገኘው። የግዕዝ ቋንቋ ከየትኛውም ቋንቋ የተለየ ነው። አሁን በእንግሊዝኛ አንተም አንቺም ለማለት የተለየ ቃል የለም፣ ታውቃላችሁ ሁላችሁ አይደለም? በግዕዝ ቋንቋ ግን አንቀጽ አለ። የወንድ አንቀጽ አለ፣ የሴት አንቀጽ አለ፣ የሩቅና የቅርብ አንቀጽ አለ። ያው እናንተ ስለተማራችሁ ታውቁታላችሁ። ግዕዝ ቋንቋነቱ ብቻ አይደለም፣ ቁጥሮቹ በብዙ ምስጢር የታጨቁ ናቸው። አባቶቻችን በትርጓሜ ትምህርት ምን ይላሉ? ኢየሱስና አዳም የሚለው ፊደል እያንዳንዱ ፊደል የራሱ ቁጥር አለው። አዳም የሚለው ቃል አ የራሱ ቁጥር አለው፣ ዳ የራሱ ቁጥር አለው፣ ም የራሱ ቁጥር አለው። ኢየሱስ የሚለው ቃል ኢ የራሱ ቁጥር አለው፣ የ የራሱ ቁጥር አለው፣ ሱ የራሱ ቁጥር አለው፣ ስ የራሱ ቁጥር አለው። ኢየሱስና አዳም የሚለው ቁጥር ሲደመር ተመሳሳይ ነው የሚመጣው ይላል። ይሄ ረቂቅ ምስጢር ነው። በየትኛውም የዓለም ቋንቋ ውስጥ የለም። እና እናንተ አሁን ይህንን ምስጢር በመጠኑ ለማሳየት በተለይ በኢትዮጵያ ያሉ ስመጥር ደራሲያን በተወሰነ መልኩ ጥረዋል። የእነ ይስማዕከ ወርቁን ስራዎች እዩዋቸው። የነ ዶክተር አለማየሁ እሸቴ ስራዎች እዩዋቸው። እነ መልበርትን፣ እነ ዝጎራን እንዲሁም ሌሎችም። አዚም ውስጥ ነው የምንገኘው አይደለም? አዚም ውስጥ አዚም ተደርጎብናል። ትውልዱ ጸጋውን እሴቱን እንዳያውቅ አዚም ስለተደረገበት፣ ብዙ ስለተሰራበት በጥንቅልቅ ውስጥ ነው ያለው። እንደናንተ ያሉት ደግሞ እየገባቸው የግዕዝን ትንሣኤ እያቀረቡት ነው። ሞተ የተባለው ግዕዝ፣ ከመቃብር አፋፍ ደርሷል፣ ከዚህ በኋላ ዝክረ ስሙ ጠፍቷል የተባለው ግዕዝ አሁን ትንሣኤ እያገኘ ነው። እናንተ የግዕዝ ልጆች ናችሁ እና ደስ ሊላችሁ ይገባል። አስቀድሜም እኔ እንደተናገርኩት እንደው ወንድማችንን ደስ ይበለው ብዬ መርሃ ግብሩም የሚያስደስት ስለሆነ ነው እንጂ የተለየ ነገር ለመናገር አይደለም። በእውነቱ ግን አሁን ቁጥራችሁ ትንሽ ይመስላል። እንደ ጅማሬው በጣም ብዙ ነው። እኔ እንደውም ይሄን ያህል ሰው ይኖራል ብዬ አላሰብኩም። የግዕዝ ልጆች ወደፊት እየሰፉ እየበዙ ይመጣሉ። ብዙ መጻሕፍት እየተጻፉ ነው። ባለፉት ዘመናት ለግዕዝ ሽንጣቸውን ገትረው የተሟገቱ ሊቃውንት አሉ። ምንም እንኳን ሕጸተ ሃይማኖት ያለባቸው ቢሆኑም እነ ኪዳነ ወልድ ክፍሌ ስለ ግዕዝ እና አለቃ ኪዳነ ወልድ ክፍሌ ስለ ግዕዝ ብዙ ተሟግተዋል በመጽሐፍ። ዛሬ ፊደል በሀ እንጀምራለን። ትክክለኛው የግዕዝ ፊደል በአ ነው የሚጀምረው። ይህንን በማስረጃ የሞገቱ ሊቃውንት አሉ። የፊደል ተራ ተዛብቷል ይላሉ። መቼም አንድ ብለን ሳንጀምር ሰባት ብለን አንጀምርም። የግዕዝ የፊደል ተራ አ ነው፣ ከአ ነው የሚጀምረው። አ ቁጥሩ አንድ ነው። አንድ ብሎ ነው ሁለት ማለት የሚቻለው፣ ሶስት አራት ማለት የሚቻለው። እኛ ምስጢሩ እየገባን ጥቅሙ እየገባን ሲመጣ በቁጭት መንፈስ በአብዮታዊ መንፈስ፣ አሁን አብዮት ነው በግዕዝ ላይ እየተካሄደ ያለው። አብዮት ሲሆን ደግሞ ብዙ ተከታይ፣ ብዙ ተቆርቋሪ፣ ብዙ ባለዓላማ ይኖረዋልና እንደ ግዕዝ በዚህ ዘመን እድለኛ የለም ብዬ አስባለሁ። እናንተም ደግሞ አሁን ቅድም የኔታ ምስራቅ ስለ ቅኔ ሲነግሯችሁ ነበረ። ግዕዝና ቅኔ የማይነጣጠሉ ነገሮች ናቸው። የአንድ ሳንቲም ሁለት ገጽታዎች ናቸው። ዳሩ ግን ሰው ወደ ቤት ለመግባት መጀመሪያ በሩን መክፈት እንደሚገባ ሁሉ ሰው ወደ ቅኔ ከመሄዱ በፊት ግዕዝ ማወቅ አለበት። በቅኔ ትምህርት ቤት ጀማሪ ተማሪ ሲገባ ወደ ቤተ ጉባኤ መጀመሪያ ግስ ነው የሚቆጥረው። የግስ አመሎችን እየለየ ነው የሚመጣው። ቋንቋው አገባቡ ገቢር ተገብሮ ሲገባው ወደ ማመሳጠር ይሄዳል። አሁን በዘልማድ የእናት ቋንቋ የሚባል አለ፣ ወይም mother tongue የሚባል አለ። የእናት ቋንቋ የመጀመሪያ ቋንቋ ነው፣ የአፍ መፍቻ ቋንቋ ነው። ሁለተኛ ቋንቋ ደግሞ አለ። አሁን ሁለተኛ ቋንቋ አማርኛ ሁለተኛ ቋንቋ የሆናቸው ሰዎች ምናልባትም በጥልቀት ካልተማሩ የአማርኛን ምስጢራዊ ዘይቤ አባባሎችን ላይረዱ ይችላሉ፣ ግጥሙን ላይረዱ ይችላሉ። በቋንቋው መራቀቅ አይችሉም ማለት ነው። እኛም ግዕዝን በሚገባ ሳናውቅ ወደ ቅኔ ፈጠራ መሄድ አንችልም። እንደ ጅማሬያችን ግን በደንብ ከበረታን ምንም አይነት የጾታ ልዩነት ሳይገድበን እህቶችም ስላላችሁ ውጤታማ እንሆናለን። እውቀት ሴት ወንድ አይልም። በአቅም ደረጃ የሴትም የወንድም አይምሮ እኩል ነው። የተለያየ ጸጋና የተወሰነ ልዩነት ሊኖረን ይችላል። በአይምሮ ደረጃ ግን እግዚአብሔር ለሁላችንም እኩል ነው የሰጠን። ዛሬ በግዕዝ እንደተመረቃችሁ ወደፊት ደግሞ በቅኔ እንደምትመረቁ ተስፋ አደርጋለሁኝ። በጣም በዝቷል አይደለ? ደክሟችኋል። እኔም ደክሞኛል። እንግዲህ ከሩቅ ነው የመጣሁት፣ ታክሲ ተጋፍቼ ብዬ ነው የመጣሁትና ግን እንደው መናገር ስላለብኝ ነው የምናገረው። ይሄ ጅማሬ ከፍጻሜ ይደርሳል። ግዕዝ በባህሪው አይምሮን ይከፍታል፣ መንፈስ ቅዱስንም የሚያቀርብ ቋንቋ ነው። የመጀመሪያውም ቋንቋ ነው። በዓለም ላይ ካሉት ቋንቋዎች የመጀመሪያው ቋንቋ ግዕዝ ነው ይላሉ አባቶቻችን። ወተናገሮ እግዚአብሔር ለአብርሃም በልሳነ ፍጥረቱ ዘውእቱ ግዕዝ። እግዚአብሔር አብርሃምን በፍጥረት ቋንቋ ተናገረው፣ እርሱም ግዕዝ ነው ይላሉ ማለት ነው። አዳም የሚለውም አደመ ከሚለው የግዕዝ ግስ የወጣ ነው፣ ያማረ የተዋበ ማለት ነው። እና እኛ ባለቤቶቹ ዘንግተነው ረስተነው የኖርነውን ግዕዝ እንግዲህ ታውቃላችሁ፣ በየሚዲያው ይለፈፋል። በአውሮፓ በአሜሪካ ግዕዝ እንደ revolution እንደ አብዮት ሆኖ እየተነሳ ነው። በጀርመን በዩኒቨርሲቲ ደረጃም እየተሰጠ ነው። እና ይሄ ጅማሬ ነው። ዛሬ እናንተ ጀምራችሁታል። ሌሎች ደግሞ እናንተን አብነት አድርገው እንዲህ እንድንሰባሰብ፣ እንዲህ ለበጎ ነገር ጊዜያችንን እንድንጠቀም ያገዘን አምላካችን እግዚአብሔር የተመሰገነ ይሁን። ስላበዛው የእግዚአብሔር ስም